ኢሚግሬሽን ከኤርፖርት የመመለስ መብት አለው ወይ? ትኬት፣ ቪዛ እንዲሁም ፓስፖርቴን ይዤ ወደ ኤርፖርት ከሄድኩኝ ኢሚግሬሽኖች የመመለስ መብት አላቸው ወይ? ለምንስ ነው የሚመልሱት? የሚሉትን ጥያቄዎች በጣም አብዛኞቻችሁ የጠየቃችሁኝ ጥያቄዎች ናቸው። በተለይ ወደ ዱባይ ለመጀመሪያ ጊዜ የምንሄድ፣ ወደ ኡጋንዳ ለመጀመሪያ ጊዜ ስንሄድ ኢሚግሬሽን ከኤርፖርት እየመለሰን ነው። ለምንድን ነው? ለምንድን ነው? ቪዛ አለኝ፣ ትኬት አለኝ፣ ሁሉን ነገር አሟልቻለሁ፣ ለምንድን ነው የሚመልሰው ለሚሉ ጥያቄዎች የምመልስላችሁ ይሆናል ማለት ነው። ውድ የፒኬ ቲዩብ ተከታታዮቻችን እንደምን ቆይታችኋል? እኔ በጣም ሰላም ነኝ። ይህ አዲሱ አካውንታችን በአጭር ጊዜ ውስጥ ወደ 1000 subscribe አግኝተናል። እናንተን በጣም ማመስገን ፈልጋለሁ። የበፊቱ አካውንት ተዘግቶብኛል። እሱ ላይ ያለውን ቪዲዮ ወደዚህ እያመጣው ስለ copyright እያለ እያጠፋብኝ ነው። እንደዛም ቢሆን ግን 1000 subscribe መልሳችሁ አስገብታችሁኛል። በጣም አመሰግናለሁ። አሁንም አዲስ የሚደርሳችሁ ከሆነ subscribe አድርጉ። ይህ መረጃ ይጠቅመዋል ለምትሉ ወይም travel የሚያደርግ፣ ለስራ ወደ ውጭ ሀገር ለሚሄድ እንዲሁም ለንግድ ለሚሄድ ሰው ይህም ቪዲዮ share ብታደርጉለት የሚጠቀም ይሆናል ማለት ነው። አሁን አዲስ የመጣላችሁ subscribe አድርጉ፣ like አድርጉ። በ comment ምንም አይነት ስለ travel ላይ ያለ ጥያቄ ብትጠይቁ የምመልስላችሁ ይሆናል ማለት ነው። ውድ የፒኬ ቲዩብ ተከታታዮቼ፣ አሁን ወደ ጉዳዩ ስገባ ኢሚግሬሽን ከኤርፖርት አብዛኛው ጊዜ ወደ ዱባይ ለሚሄዱ ወንዶችም ሴቶችም እየመለሰ ነው። ለምንድን ነው የሚመልሰው? ወደ ተለያዩ ሀገራት ሲሄዱ ኢሚግሬሽን መለሰን መለሰን ሲባል ሰምታችሁ ሊሆን ይችላል። እንዲሁም ደግሞ ገጥሟችሁ ሊሆን ይችላል። በፊት ላይ የመመለስ መብት አለው ወይ? አሁን ላይስ ምን አለው ለሚለው፣ አሁን ላይ ኢሚግሬሽኖች አንድ ሰው ፓስፖርት ይዞ፣ ቪዛ ይዞ፣ ትኬት ይዞ ኤርፖርቱ ሲገባ የመጨረሻ interview ብላችሁ ማሰብ ትችላላችሁ። እዛ ጋር የመመለስ መብት አላቸው። ኢሚግሬሽን አንድ ማህተም ወጥተዋል፣ ከሀገር ወጥተዋል፣ ከሀገር ገብተዋል ብሎ ወደ ሀገርም ስትመለሱ ማህተም መጥቶ ፓስፖርታችሁ ላይ የሚያረጋግጥላችሁ፣ ከሀገርም ስትወጡ ከሀገር ወጥተዋል ብሎ የሚያረጋግጥላችሁ ኢሚግሬሽን ይባላል። ይህ ኢሚግሬሽን በኤርፖርት ብቻ አይደለም ያለው። ወደ ድሬዳዋ ብትሄዱ አሁን ከድሬዳዋ ወደ ጅቡቲ ሊሄድ ሲል ኤርፖርት ማን ነው ባቡር ላይ አለ፣ ኤርፖርት ላይ አሉ የተለያዩ የ bus station ኖች። ወደ ሞያሌ ብትሄዱ ኬንያ ድንበር ላይ አለ። በጣም ብዙ ቦታ ላይ ኢሚግሬሽን ይቀመጣል። ግን አብዛኛው ጊዜ አሁን ላይ እየመለሱ ያሉት ከዚህ ከኤርፖርት ያሉት ኢሚግሬሽኖች ወደ ዱባይ ሲሆን ነው። ለምንድን ነው አብዛኛው እየተመለሰ ያለው? ብዙ ጥያቄ አለ። እሱን ተራ በተራ የምመልስላችሁ ይሆናል ማለት ነው። በመጀመሪያ ጊዜ ኢሚግሬሽን focus የሚያደርጉት travel history የሌለው ሰው፣ ይህ ማለት አዲስ ፓስፖርት አውጥቶ የትም ሀገር ያልሄደ ሰው ቪዛ አስመጥቶ በአጭር ጊዜ ውስጥ 100,000፣ 200,000 ያለው ሰው ቪዛ አስመጥቶ ትኬት ቆርጦ ወደ ዱባይ ሊሄድ ይችላል። ዱባይ ከሄደ በኋላ ደግሞ የሚሄድበትን ቦታ ሳያቅ ቪዛ ከ ticket office ገዝቶ፣ ትኬቱን እዛው ትኬት ገዝቶ፣ ፓስፖርቱን ካወጣ በኋላ ምንም ብር ሳይኖረው ወይም እዛ ዘመድ ሳይኖረው ወደ ዱባይ ይሄድና እዛ ሀገር ላይ ስራ ይፈልጋል። ዱባይ ላይ ደግሞ ስራ ከባድ እንደሆነ ያው ታውቃላችሁ። እንኳን ከዚህ ምንም የማያውቅ ሰው ሄዶ ሳይሆን እዛ ሀገር ራሱ መኖሪያ ፍቃድ እንኳን እያላቸው ስራ ለማግኘት በጣም ከባድ ነው። እዛ ሄዶ ያው ሀበሻውም ደግሞ እንደ ሀበሻ አይሆንላችሁም፣ ኤርትራዊውም እንደ ኤርትራዊ አይሆንላችሁም። እዛ ሲሄድ ስራ ፈልገህ ግባ ነው የሚለው። ስራ በምታጡ ሰዓት አጉል ሱስ ውስጥ ትገባላችሁ ወይም ደግሞ አጉል የሚባል ስራ ትሰራላችሁ። ከዛ ከአሰሪዎች ጋር ላትግባቡ ትችላላችሁ። ለምን? አሰሪዎቹ ወረቀት ስለሌላችሁ እንደፈለጉ የጉልበት ስራ ያሰሯችኋል። ብትጠፉ ፖሊስ ይይዛችኋል። ከዛ ደግሞ ወደ ሀገር መመለስ ብትፈልጉ እንኳን ወደ ሀገር እመለሳለሁ ብትሉ ያንን ወጪ አውጥቶ ወደ ሀገር የሚያስገባችሁ የኢትዮጵያ መንግስት ወይም ደግሞ ኢሚግሬሽን ያሳለፋችሁ፣ ፈቅዶ ያሳለፋችሁ፣ የኢትዮጵያ መንግስት አሳልፏችሁ እዛ ሀገር ሄዳችሁ እንደዛ ብትቸገሩ ወደ ሀገር ይመልሰኝ ስትሉ የኢትዮጵያ መንግስት ነው ወጪ የሚያወጣው። ይህንም ብዙ ወጪ ላለማውጣት ወይም ደግሞ እዛ ሀገር ሄዳችሁ እናንተ እንዳትቸገሩ ስለሚያስብ ኢሚግሬሽን መጀመሪያውኑ አይቷችሁ ካላመነ ወደ ውጭ ሀገር ሄዳችሁ ለቱሪስት ሄዳችሁ ተዝናንታችሁ ትመጣላችሁ ብሎ ማያምን፣ የሚጠይቀውን ጥያቄ በጠቅላላ ማትመልሱለት ከሆነ የመመለስ መብት አለው ማለት ነው። ይህ በዱባይ ያደረግኩላችሁ የዱባይ ቪዛ እና ትኬት በጣም በቀላሉ ማግኘት ስለምትችሉ ነው።
ወደ አሁን የተለያዩ ሀገሮች አሉ። ሳውዲ ብትሄዱ ይከለከላል። ወደ ኳታር ብትሄዱ ይከለከላል። በቃ አብዛኛው ሀገር በቀላል ልትሄዱ ትችላላችሁ የሚባል ሀገር ላይ ኢሚግሬሽን interview ያደርጋችኋል። አጭር interview፣ ለምንድነው የምትሄደው? Hotel reservation፣ ምን ያህል ዶላር ይዘሃል? ከየት ነው ዶላር ያመጣው? ምንድን ነው እዛ ሀገር ማን አለ? ቤተሰብ ጋር ነው ወይ የምትሄደው? የቤተሰብ መኖሪያ ፈቃድ፣ ሁሉንም ነገር ሊጠይቃችሁ ይችላል ማለት ነው። ወደ ዱባይ እንደውም ዲግሪ ያለህ ወይ የሚል ጥያቄ ራሱ መጠየቅ ተጀምሮ ነበረ። ወደዛ ሲሄድ የተማረ ሰው ከሆነ ያው ምንም ቢሆን ቋንቋ ይችላል፣ ጠፍቶ ሊሰራ አይችልም ብለው ስለሚያስቡ የተማረ ከሆነ የማለፍ እድል አለው ማለት ነው። ይሄንን ደግሞ ስሰራ አብዛኛው ሰው 50-50 ነው። ሳይጠየቅ ያለፈ ሰው አለ፣ እኔም አልተጠየቅኩም የሚሉ ሰዎች አሉ። በዛው ልክ ደግሞ ዩቱብም ላይ ቲክቶክም ላይ search ብታደርጉ በጣም አብዛኛው ሰው የተመለሰ ሰው ስላለ እኔ እየሰራው ያለሁት ለተመለሱት ነው እንጂ ያልተመለሳችሁ እሰየው በሰላም ወጥታችኋል ማለት ነው። በመቀጠል የሚያስፈልገው ነገር travel history ካለኝ ይሄ ነገር ይመጣል ወይ ለሚለው travel history ያችሁንም ያዩታል። በዚህ ጊዜ ሄጄ በዚህ ጊዜ እመለሳለሁ ብላችሁ አሁን ቪዛችሁ ሳይቃጠል ወይም ደግሞ ቪዛችሁን ሳታራዝሙ ሄዳችሁ ወደ ሀገር ተመልሳችሁ ከመጣችሁ የመጀመሪያችሁ ስላልሆነ ድጋሚ ብትሄዱ ተመልሳችሁ ትመጣላችሁ ብለው ስለሚያምኑ ብዙም focus አያደርጉም። ባጭሩ ታልፋላችሁ ማለት ነው። ከዛ በዘለቀ ደግሞ ከባድ ቪዛ የሚባሉ አሁን የህንድ ቪዛ፣ የቻይና ቪዛ፣ የቱርክ ቪዛ ከያዛችሁ አብዛኛውን ጊዜ እንደዚህ focus አይደረግም፣ የማለፍ እድል አላችሁ። ነገር ግን እንዲሁ አይተዋችሁ ይሄ ልጅ ሄዶ እዛ ቢጠፋስ ብለው የሚያስቡ ከሆነ ጠርተው የሆቴል reservation፣ return ticket፣ ወደ ሀገር ውስጥ የመመለሻ ትኬት ደርሶ መልስ ማለት ነው። እሱን ይጠይቋችኋል። ከዛ አንዳንድ ጊዜ የዛ ኢንሹራንስ የ travel insurance ትጠየቃላችሁ። እዛ ስትሄዱ ለ7 ቀን ነው የምቆየው ካላችሁ የ7 ቀን የሆቴል booking ካላሳያችሁ፣ የአንድ ቀን ሆቴል booking ወይም ደግሞ የአንድ ቀን የከፈላችሁበትን ካሳያችሁ በማግስቱ ልታወጡ እንደሆነ ስለሚያውቁ በእሷ ብቻ ሊመልሷችሁ ይችላሉ ማለት ነው። እና በመቀጠል ለትምህርት የምትሄዱ ከሆነ የትምህርት document ኣችሁን እያንዳንዷን ይዛችሁ መግባት አለባችሁ። ለሕክምና የምትሄዱ ከሆነ የሆስፒታሉን ወረቀት፣ travel ስታደርጉ እዛ የምታርፉበትን የምትሄዱበትን ሆስፒታል እያንዳንዱን፣ ቤተሰብ ዘመድ ጋር ወይም ጥየቃ የምትሄዱ ከሆነ የቤተሰባችሁን መኖሪያ ፍቃድ፣ ፓስፖርት፣ ስልክ ቁጥር እንዳለ ወደ ሀገር ውስጥ አስልካችሁ document ኦቹን copy ወይም ደግሞ scan አድርጋችሁ በስልካችሁ አሳይታችሁ ማለፍ ትችላላችሁ ማለት ነው። የሚጠይቃችሁን ጥያቄ መመለስ የምትችሉ ከሆነ ኢሚግሬሽን የሚያሳልፋችሁ ይሆናል። የሚጠይቁትን ጥያቄዎች ደግሞ ተደናግጣችሁ የምትመልሱ ወይም ደግሞ የሆነ ፍራቻ ውስጣችሁ እንዳለ ካወቁ በቃ ይሄ ሰው ላይመለስ ይችላል ብለው ካመኑ የመመለስ ሙሉ መብት አላቸው ማለት ነው ኢሚግሬሽኖች። እንዲሁም በመቀጠል ወደ ሀገር ውስጥ ስንገባ ስለሚለው ወደ ሀገር ውስጥ ስትገቡ አብዛኛው ጊዜ ብዙም ችግር የለውም። የኢትዮጵያ ፓስፖርት እስከያዛችሁ ድረስ መግባት ትችላላችሁ። ኢሚግሬሽን ብዙ የሚከለክለው ከሀገር መውጣት ነው እንጂ ወደ ሀገር ስትገቡ ፓስፖርት ካላችሁ፣ የሄዳችሁበት ሀገር ትኬት በራሳችሁ የምትመለሱ ከሆነ ምንም ብዙ focus የሚደረግ ነገር የለም። በሰላም ወደ ሀገራችሁ የምትገቡ ይሆናል ማለት ነው። ውድ የፒኬ ቲዩብ ተከታታዮቻችን ስለ ኢሚግሬሽን የጠየቃችሁኝ ጥያቄ የመለስኩላችሁ ይመስለኛል። ኢሚግሬሽን የመመለስ መብት አለው ወይ ለሚለው የመመለስ መብት አለው። እናንተ ግን የሚያስፈልገውን document ይዛችሁ ከሄዳችሁ የመሄድ መብት ደግሞ አላችሁ ማለት ነው። ውድ የፒኬ ቲዩብ ተከታታዮቻችን subscribe አድርጉ፣ like አድርጉ። ሌላ ጥያቄ ካላችሁ ደግሞ በ comment ብትጠይቁን እንደዚሁ ቪዲዮ ሰርቼ የምመልስላችሁ ይሆናል ማለት ነው። አመሰግናለሁ። ይመቻችሁ።
ስንቀንሰው 55 ሺህ ሲቀነስ ወደ 20,500 ይመጣል ማለት ነው። 55 ሺህ ያደረግኩት ቅድም 52 ሺህ ያልኩት እዚህ ኤርፖርት ከገባ በኋላ ወደ ቤቱ የራይድ የተጠቀመበትን ቀንሰን ጠቅላላ ወጪው ከቤቱ ወጥቶ ወደ ቤቱ እስኪመለስ ድረስ 55 ሺህ ብር ወጪ አድርጓል ማለት ነው። እና 55 ሺህ ብር ከ75,500 ማለትም እቃውን ሸጦ ካገኘው ትርፍ ላይ ስንቀንሰው ንጹህ 20,500 የኢትዮጵያ ብር ትርፍ አግኝቷል ማለት ነው። ይሄ የተገኘው በ3 ቀን ነው። አንደኛ ነገር ከሀገር ወጥቶ አየር አይቶ ፈተናውን ተፈትኖ፣ ሁለተኛ ነገር የንግድ ስራው ማለትም ደግሞ መንግስት በሚፈቅደው መልኩ ነው ያመጣው። ትንሽ እዚህ ጋር ያመጣው router ሯ ሶስት መሆኗ ችግር አያመጣም ወይ የሚል ጥያቄ እንዳያመጣ ሁለቱን ስልኩ ኪስ ውስጥ ነው የከተተው። ብዙም ምንም ጫና አላደረጉበትም። ማለት ላፕቶፕም አንድ ነው የያዘው፣ በ bag ነው የያዘው። ካሜራም አንድ፣ ምንም ምንም ማንም የተናገረውም የለም። ጓደኞቹም the same the same አንድ አይነት አድርገው ነው የመጡት። ምንም ማንም የተናገራቸው የለም። ማለትም መንግስት በፈቀደው ልክ ነው ያመጡት። ልብስና ጫማ የገዙትን በራሳቸው ለምን ወደ ሂሳብ አላመጣነውም? ቢሸጥ እሱም ትርፍ ይሆናል። እነሱ ግን ለንግድ ሳይሆን ለራሳቸው ጉዳይ ስለሄዱ ሄደው ሲመጡ ምን ያህል እንዳተረፉ ለእናንተ ቀጥታ ሂሳቡን ለመንገር ስለፈለግኩኝ ነው ማለት ነው ይሄንን ያመጣሁላችሁ። ውድ የፒኬቲዩብ ተከታታዮቻችን፣ ከኬንያ ላይ ምን ያህል ይገኛል ብንሞክረው ለሚለው ይሄ ቀጥታ በዚህ ሳምንት የተገኘ ስራ ነው ወይም ደግሞ ሂሳብ ነው ማለት ነው። 20,000 ያው እንደ travel አድርጎ ትርፍ ለማግኘት እስከሆነ ድረስ 20 ሺው ላይመጣ ይችላል። ማለትም እዛ ሄደው ታክሲ ቢጠቀሙ፣ ምግብ አሪፍ አሪፍ ቦታ እየገቡ እንደ ጎብኚ እንደ ቱሪስት የተለያዩ ቦታዎችን ቢገቡ ቢጎበኙ ይሄ ብር ላይመጣ ይችላል። ጭራሽ ከኪስም ሊያስጨምር ይችላል ማለት ነው። ነገር ግን ለስራ እስከተካሄደ ድረስ እቺን ያህል ለማትረፍ ያለውን ነገር ብትቆጥቡ፣ እዛ ሄዳችሁ በታክሲ የምትጠቀሙትን በባቡር ብትጠቀሙ፣ በትልልቅ መኪኖች ባሶች ብትጠቀሙ ሂሳብ ይሄኛው ሊመጣ ይችላል፣ ከዚህም ሊበልጥ ይችላል። ጫማና ልብሶች የሚመጡ አሉ። እነሱን አምጥታችሁ ብትሸጡ ከዚህ በላይ ትርፍ ልታገኙ ትችላላችሁ። ከዚህ በታችም ትርፍ ልታገኙ ትችላላችሁ። እኔ ቀጥታ ይሄ እሱ ሄዶ የመጣበትን ሂሳብ ነው የነገርኳችሁ ማለት ነው። ውድ የፒኬቲቭ ተከታታዮቻችን ስላዳመጣችሁን አመሰግናለሁ። Like፣ subscribe አድርጉ። Comment ላይ ምንም አይነት ጥያቄ ብትጠይቁ እምመልስላችሁ ይሆናል። በቀጣይ ስለ ኡጋንዳ ወይስ ስለ ዱባይ ደግሞ እንደዚህ ያለውን ሂሳብ አውጥቼ እንድሰራላችሁ የምትፈልጉትን comment ላይ ጻፉልኝ። ሁሉንም አውጥቼ የምሰራላችሁ ይሆናል ማለት ነው። Subscribe አድርጉ። ሰላም ሁኑ። ይመቻችሁ።